ሰላም ጤና ይስጥልኝ፣ እንደምን ቆያችሁ የዩቲዩብ ቻናል ተከታታዮች። ዛሬ ጉበት ወይም liver ከሰውነታችን ትላልቅ የውስጥ አካላት አንዱ እንደሆነ እና በዋናነት መርዛማ ንጥረ ነገሮችን በማስወገድ፣ ምግብን በማዘጋጀት ወይም metabolism እና ኃይልን በማጠራቀም የሚታወቀውን እናያለን። የጉበት anatomy ወይም ደግሞ የአካል አሰራር የሚከተሉትን ዋና ዋና ክፍሎች ይይዛል። አንደኛ የጉበት ክፍሎች ወይም ደግሞ ጉበት በአራት ዋና ዋና ክፍሎች ወይም ጉብታዎች የተከፈለ ነው ማለት ነው። ቀኝ ጉበት አለ፣ ትልቁ የጉበት ክፍል ሲሆን ግራ ጉበት ወይም left lobe የምንለው አለ። ከቀኝ ጉበቷ አነስ የሚል ክፍል ነው ይሄኛው ማለት ነው። ስለዚህ caudate ጉበት የሚባል ደግሞ እንዳለ፣ ከዚህ ውጭ ደግሞ ከጉበቱ ጀርባ የሚገኝ ትንሽ ክፍል ነው ማለት ነው። በዚህም ምንድነው quadrate ጉበት ወይም ደግሞ ከጉበት በታችኛው ክፍል የሚገኝ አራት ማዕዘን ቅርጽ ያለው የሰውነት ክፍል ነው ማለት ነው። የጉበት እንግዲህ ዋና ዋና የጉበት ስሮችን በምናይበት ጊዜ ወይም ደግሞ መስመሮችን በምናይበት ጊዜ ከሌሎች የሰውነት ክፍሎች ጋር የሚያስተሳስሩና የሚከፋፍሉ ተያያዥ ህብረ ህዋሳቶች አሉት ማለት ነው። በቀኝና በግራ ጉበት መካከል የሚገኝ አጥር falciform ligament የሚባል እንዳለው አይተናል። ከዛ ውጭ ደግሞ portal hepaticus የሚባሉ ደምና ሌሎች አስፈላጊ ቱቦዎች ወደ ጉበት የሚገቡበትና የሚወጡበት ማዕከላዊ የጉበቱ በር እንደሆነ ነው ማለት ነው። የጉበት ደም ዝውውር ደግሞ በ hepatic artery አማካኝነት ይካሄዳል። ስለዚህ ኦክስጅን የበለጸገ ደም ከልብ ወደ ጉበት ያደርሳል። ይህም portal vein ከተፈጩ ምግቦች ንጥረ ነገሮች ወይም nutrient ኦችን የያዘ ደም ከሆድና አንጀት በቀጥታ ወደ ጉበት የሚያስተላልፍ ዋነኛ የደም ቧንቧ ነው ማለት ነው። ስለዚህ ከጉበት ጋር የተያያዙ ሌሎች አካላት like እንደ ሐሞት ጠጠር ወይም ደግሞ gall bladder የምንለው ከጉበት በታች የሚገኝና በጉበት የሚመነጨውን ሐሞት ወይም bile የሚያከማች ትንሽ ከረጢት ነው ማለት ነው። የሐሞት ቱቦ ደግሞ bile duct ሐሞትን ከጉበት ከሐሞት ወደ አንጀት የሚያስተላልፍ ቱቦ ነው ማለት ነው። ስለዚህ የጉበት ተግባርና የሰውነት metabolism እርስ በርስ በጣም የተሳሰሩ ናቸው። ጉበት በሰውነታችን ውስጥ ትልቁ የውስጥ አካል ሲሆን ከ500 በላይ የተለያዩ metabolic ተግባራትን ያከናውናል ማለት ነው። ምግቦችን ሰባብሮ ወደ ኃይል ከመቀየር ጀምሮ መርዛማ ነገሮችን እስከ ማጽዳት ድረስ እንደ ሰውነታችን ዋና የኬሚካል ፋብሪካ ሆኖ ያገለግላል ማለት ነው። So የጉበት ዋና ዋና metabolism ተግባራት ወይም ደግሞ metabolic function ኖች ምንድን ናቸው በምንልበት ጊዜ ጉበት በየቀኑ የምንመገባቸው ምግቦች ለምሳሌ ካርቦሃይድሬት፣ ቅባትና ፕሮቲን በሰውነታችን ውስጥ በሚከተለው መልኩ ያስተዳድራል ማለት ነው። ለምሳሌ ስኳር ወይም ካርቦሃይድሬት metabolism ን በምንመገብበት ጊዜ በጉበት በደም ውስጥ ያለውን ትርፍ ስኳር ወይም ግሉኮስ በመውሰድ glycogen አድርጎ ያከማቻል ማለት ነው። በረሃብ ወይም ደግሞ ጉልበት በሚያስፈልገን ጊዜ ደግሞ ይህንን የተከማቸ ስኳር መልሶ ወደ ደም በመልቀቅ የደም ስኳር መጠናችን ሁልጊዜ የተስተካከለ እንዲሆን ያደርጋል ማለት ነው። ስለዚህ ካርቦሃይድሬት metabolism ላይ ከፍተኛው ሚና ይጫወታል ማለት ነው። ያም ካርቦሃይድሬትን በምንመገብበት ጊዜ store የማድረግ፣ store ካደረገ በኋላ ደግሞ ልክ starvation ላይ በምንገባበት ጊዜ ወይም ደግሞ ረሃብ ስሜት ወይም ኃይል በሚያጥረን ጊዜ ይህንን glycogen ን መልሶ ወደ ደም ስር በመልቀቅ ለጉልበት ለኃይል ምንጭነት እንድንጠቀመው ያደርጋል ማለት ነው። ይህ አንዱ ወይም ደግሞ ትልቁ የጉበት ስራ ነው ማለት ነው። በሌላ በኩል ደግሞ የቅባት ወይም ደግሞ lipid metabolism ን በምናይበት ጊዜ ጉበት ኮሌስትሮልን እና እነዚህ triglycerides የሚባሉትን ያመርታል ማለት ነው፣ ያከማቻል፣ እንዲሁም ይሰባብራል ማለት ነው። በተጨማሪም ስኳርና ካርቦሃይድሬት ከልክ በላይ ሲበዙ ጉበት ወደ ስብነት ይቀይራቸዋል ማለት ነው። ይህ ሂደት ሲበዛ ነው የጉበት ስብ የሚፈጠረው። ይሄን ነገር ነግሬያችኋለሁ ባለፈው። የጉበት ስብ የሚፈጠረው የቅባት metabolism በሚካሄድበት ጊዜ ከመጠን በላይ ስኳርና ካርቦሃይድሬቶች ከልክ በላይ በሚበዙበት ጊዜ ይህ የጉበት ስብ እንደሚከሰት ማለት ነው። ሌላኛው ደግሞ የፕሮቲን metabolism ነው። የምንመገበው ፕሮቲን ወደ amino acid ከተቀየረ በኋላ ጉበት ለደም መርጋትና ለሰውነት ግንባታ የሚሆኑ ወሳኝ ፕሮቲኖችን እንደ albumin ያመርትበታል ማለት ነው።
በዚህ ሂደት ውስጥ የሚፈጠረው መርዛማ አሞኒያ ወደ ሽንት በመቀየር ከሰውነታችን እንዲወገድ ያደርጋል። ስለዚህ ፕሮቲኖችን የፕሮቲን metabolism ን በመቆጣጠር toxic የሆኑ ነገሮች እንዲወገዱ፣ ጠቃሚ ነገሮች ደግሞ ወደ ሰውነት ገብተው ወደ ስራቸው እንዲሄዱ ያደርግልናል ማለት ነው። ሌሎች ወሳኝ የጉበት ተግባራት ደግሞ አሉ። ከእነዚህ ወሳኝ የጉበት ተግባራት መካከል መርዛማ ነገሮችን ማጽዳት ነው፣ ወይም ደግሞ detoxification የምንለው ማለት ነው። ጉበት ከደም ውስጥ እስካሁን የጉበትን ጥቅም አይተናል። አሁን ደግሞ እስኪ የጉበትን ለመከላከል እና የጉበትን ጤንነት ለመቀነስ፣ በተለይ fatty liver የምንለውን የጉበት ስብን ለመቀነስ እና ለመከላከል ከአመጋገባችን በተጨማሪ የሚከተሉትን ወሳኝ የአኗኗር ዘይቤዎች እና ተጨማሪ የምግብ አዘገጃጀት ስልቶችን መከተል እንደሚያስፈልግ እስኪ አንዳንድ ነገሮችን እንነጋገር። በመጀመሪያ ደረጃ የአኗኗር ዘይቤ ማስተካከል እና የአካል ብቃት እንቅስቃሴን ማሻሻል ተገቢ ነው። የአካል ብቃት እንቅስቃሴ እንግዲህ በሳምንት ቢያንስ ለ150 ደቂቃ መጠነኛ የሰውነት እንቅስቃሴ እንደ ፈጣን እርምጃ፣ ዋና ወይም ደግሞ ብስክሌት መንዳት ማድረግ የጉበትን ሴሎች በውስጥ የተከማቸውን ስብ በቀጥታ ለማቃጠል ይረዳቸዋል ማለት ነው። ሌላኛው ደግሞ ክብደትን በጤናማ መንገድ መቀነስ ነው። ከመጠን በላይ ውፍረት ካለ አሁን ካለንበት የክብደት መጠን በላይ ከ7 እስከ 10% መቀነስ በጉበት ላይ ያለውን ስብና መቆጣት ወይም ደግሞ inflammation በከፍተኛ ሁኔታ ይቀንሳል ማለት ነው። ነገር ግን ክብደትን በፍጥነት መጣል፣ በሳምንት ከ1.5 ኪሎ ግራም በላይ መቀነስ ራሱ የጉበትን ስብ ሊያባብስ ስለሚችል በቀስታና በሂደት መቀነስ መቻል አለብን ማለት ነው። ስለዚህ ክብደታችንን ስንቀንስ በሂደት ነው። በተለይ በሳምንት ከ1.5 ኪሎ ግራም በላይ ክብደት መቀነስ የለብንም ማለት ነው። ሌላኛው ደግሞ የስኳርና የኮሌስትሮል መጠናችንን መቆጣጠር አለብን። በተለይ የስኳር ህመም ወይም diabetes ወይም ደግሞ ከፍተኛ ኮሌስትሮል ካለብን በእነዚህን በህክምናና በአመጋገብ መቆጣጠር ጉበት ከተጨማሪ ጫና እንከላከላለን ማለት ነው። ስለዚህ በተለምዶ በኢትዮጵያ ውስጥ በተለምዶ የሚዘወተሩ ምግቦች በዚህ መልኩ በማስተካከል የጉበት ስብን መከላከል ይቻላል ማለት ነው። ለምሳሌ ከነጭ ሩዝ ይልቅ ወደ ቡናማ ሩዝ ወይም ደግሞ ገብስ መጠቀም ለመከላከል ይረዳል። ያም ነጭ ሩዝ እና የተፈጨ ነጭ ዱቄት የደም ስኳርን ስለሚጨምሩ በፋይበር የበለፀጉትን ገብስ፣ አጃ ወይም ደግሞ ቡናማ ሩዝ በመተካት መከላከል እንችላለን። ሌላኛው ደግሞ የዘይት አጠቃቀምን መቀነስ ነው። በወጥ አሰራር ውስጥ የሚጨመረውን የዘይት መጠን መቀነስ፣ የ palm oil ወይም ደግሞ palm oil ከመጠቀም ይልቅ የሱፍ ዘይት፣ የኑግ ዘይት ወይም ደግሞ የወይራ ዘይትን በጥቂቱ መጠቀም ይመረጣል ማለት ነው። ጤናማ የቅባት እህሎችን መጠቀም፣ በቫይታሚን ኢ እና በ omega 3 የበለፀጉ ተልባ፣ ሰሊጥና ኑግ በምግብ ውስጥ ማካተትም ትልቁን ሚና ይጫወታል። ከዛ ውጪ ደግሞ ለስላሳ መጠጦችን በውሃ መተካት ነው። የታሸጉ ጭማቂዎችን እንዲሁም ደግሞ የታሸጉ ጭማቂዎችን ከመጠቀም መቆጠብ አለብን። ከዚህ በተጨማሪ ደግሞ የታሸጉ ጭማቂዎችና ለስላሳ መጠጦችን ሙሉ ለሙሉ በማቆም በምትኩ ውሃ ወይም ደግሞ ሎሚ የተጨመቀበት ውሃ መጠጣት እንችላለን። ሊታወቁ የሚገቡ ማስጠንቀቂያዎች አሉ። በዚሁ አጋጣሚ ከጉበት ጋር ተያይዞ ማለት ነው። ከጉበት ህመም ጋር ተያይዞ ብዙ መከላከል ያለብን ወይም ደግሞ ማቆም ያለብን ነገሮች አሉ። ከእነዚህ መካከል ምንድነው? ያለ ትእዛዝ፣ ያለ ሀኪም ትእዛዝ የሚወሰዱ መድኃኒቶች አሉ። አንዳንድ መድኃኒቶች ለምሳሌ ከፓራስታሞል ጀምሮ ከመጠን በላይ በሚወሰድበት ጊዜ በጉበት ላይ ጫና ስለሚፈጥር ማንኛውንም መድሃኒት ከመውሰድ በፊት መጠንቀቅና ማማከር እንዲሁም ደግሞ በሀኪም ትእዛዝ መሆን ይጠበቅበታል ማለት ነው። ከዛ ውጭ ሰውነታችን ላይ ጉዳት ሊያደርስ ይችላል ማለት ነው። ጉበታችን ላይ ብቻ ሳይሆን የአንጀታችን ክፍል ላይም እንዲሁም ደግሞ ሌሎች የሰውነት ክፍሎች ላይ የሚያደርሰውን ጫና መከላከል መቻል አለብን ማለት ነው። ከዚያ ውጪ ደግሞ ባህላዊ መድኃኒቶችን እና ተጨማሪ ምግቦችን ከመውሰድ መቆጠብ አለብን። ጉበት እንግዲህ ያጣራል ብለናል። ተብለው የሚሸጡ አንዳንድ የእጽዋት ውጤቶች ወይም supplement ኦች ጉበትን ይበልጥ ሊጎዱ ስለሚችሉ ያለ ሀኪም ምክር አለመውሰድ ወይም ደግሞ መውሰድ የለብንም ማለት ነው። እነዚህ ለውጦች በእለት ተእለት ህይወትዎ ውስጥ ተግባራዊ ለማድረግ እንዲረዳ በምግቡ ውስጥ ቅባትና ስኳርን ለመቀነስ የትኛው ክፍል ይበልጥ ከባድ ይሆንብዎታል የሚለውን ነገር ማስተዋል ያስፈልጋል ማለት ነው። ስለዚህ በአሁኑ ጊዜ የሚያደርጉት እንቅስቃሴ የአካል ብቃት እንቅስቃሴ አለ ወይስ አዲስ መጀመር ይፈልጋሉ የሚለውንም ማየት ያስፈልጋል። Because የአካል ብቃት እንቅስቃሴ እያደረጉ ከሆነ የአካል ብቃት እንቅስቃሴዎትን መጨመር ወይም ደግሞ ማስኬድ አለብዎት ማለት ነው። የአካል ብቃት እንቅስቃሴ እያደረጉ ካልሆነ፣ ምክንያቱም ይህ የጉበት ስብ በተለይ የጉበት ስብ በሚከማችበት ጊዜ ለተለያዩ ጉዳቶች እና ጉበት fail እንድታደርግ ወይም ደግሞ ስራዋን በትክክል እንዳትወጣ ትልቁን ሚና ስለሚጫወት፣ ስለዚህ የጉበታችንን ጤንነት ለመጠበቅ ከላይ የዘረዘርኳቸውን ነገሮች በአግባብ መከተልና ማከናወን ተገቢ ነው ማለት ነው።